ሰላም ሰላም፣ እጅጉን የተከበራችሁና የተወደዳችሁ የአርሰናል ዞን ቤተሰቦች እንዴት አላችሁ? ለአሁን ሰዓት ከመድፈኞቹ ጋር የተያያዙ በተለይ የሚኬል ሜሪኖ፣ የቪክቶር ጎይኮሬሽ እንዲሁም ቪክቶር ኦሲሜንን የተመለከቱ የዝውውርና ሌሎች መረጃዎችን ይዤላችሁ ቀርቤያለሁ። ይህን ቻናል like፣ share፣ subscribe አድርጉ። ለዚህም በቅድሚያ በጣም አመሰግናለሁ። የምንጀምረው በአድሪያን ራቢዮት ጉዳይ ይሆናል። ተነባቢው የጣሊያኑ ጋዜጣ ኮሪየር ዴሎ ስፖርት እንደዘገበው መድፈኞቹ ከአትሌቲኮ ማድሪድ እና ከሪያል ማድሪድ ጋር የራቢዮትን ፊርማ ለማግኘት እየሰሩ እንደሆነ ገልጸዋል። ማንቸስተር ዩናይትዶች ዋነኛ የራቢዮት ፈላጊ ቢሆኑም ለሻምፒየንስ ሊግ ለሚጫወት ክለብ መፈረም መግለጹ ከዝውውር ውጭ ያደረጋቸው ሲሆን free agent የሆነው ራቢዮት ወኪሉ እናቱ ቬሮኒክ ራቢዮት ትባላለች። የተሻለ እቅድ ያቀረበ ክለብ ዝውውሩን ሊያከናውን እንደሚችል ተናግራለች። በነገራችን ላይ ትራንስፈር ማርኬት በገለጸው መሰረት የተገመተ የራቢዮት ዋጋ፣ የመሸጫ ዋጋ የሚሸጥ ቢሆን ኖሮ ማለት ነው፣ 27 ሚሊዮን ዩሮ ሲሆን ይህን ተጫዋች በነፃ ማግኘት ትልቅ እድል ነውም እየተባለ ነው። መድፈኞቹ በዚህ ክረምት በአማካይ ቦታ ሚካኤል ሜሪኖን ያስፈረሙ ሲሆን የቶማስ ፓርቴ በክለቡ መቆየት ላይ እርግጠኛ ባልሆኑት መድፈኞቹ ራቢዮት ጥሩ ምርጫ ሊሆን ይችላልም እየተባለ ነው። ሌላኛው የሚካኤል ሜሪኖን ዝውውር ይመለከታል። የባርሴሎናንና የአትሌቲኮ ማድሪድን የዝውውር ጥያቄ ውድቅ በማድረግ ወደ አርሰናል የተዘዋወረው ሜሪኖ ዝውውሩን በይፋ ለማጠናቀቅ ከእረፍት እስኪመጣ እየተጠበቀ እንደሆነ ተገልጿል። ሪያል ሶሲዳዶችም የሜሪኖን ምትክ ከአርቢ ሌፕዚግ ሉካስ ሱሊችን ያስፈረሙ ሲሆን መድፈኞቹ ለዝውውሩ 30 ሚሊዮን ዩሮ ያወጣሉም ተብሎ ይገመታል። እንደሚታወቀው ሚካኤል ሜሪኖ የአሰልጣኝ ሚካኤል አርቴታ የስልክ ጥሪ ልቡ ያሸፈተው እንደሆነና ለእርሱ የተለየ ትልቅ ክብር እንዳለው የተገለጸ ሲሆን የሜሪኖ ዝውውር ትልቅ ለውጥ ለመድፈኞቹ ቤት ውስጥ ይኖራል የሚል ግምትም አሳድሯል። በተለይ ሜሪኖ የአየር ላይ ኳስ የመግጨት ብቃቱ ልዩ የሚያደርገው ነው። ይህም ማለት በአውሮፓ በአምስቱም ታላላቅ ሊጎች ትልቁን ሪከርድ የያዘው ሚካኤል ሜሪኖ ነው፣ የመጀመሪያ ኳስ በመግጨት ማለት ነው። እንዲሁም timing ኡን በጠበቀ tackle ኦች የተሻለ ሪከርድ እንዳለው ይታወቃል። ሚካኤል ሜሪኖ ወደ አርሰናል ዝውውር የተጠናቀቀ ነው። የሚጠበቀው ይፋዊ የሆነ የሚካኤል ሜሪኖን ማስተዋወቅ ነው። እሱም ከ holiday ወይም ደግሞ ከረፍት ሲመጣ የሚከናወን ይሆናል ማለት ነው። ሌላኛው ደግሞ በሪካርዶ ካላፊዮሪ ብቃትና የልምምድ እንቅስቃሴ እንደተደመመ የቡድኑ ካፒቴን ማርቲን ኦዴጋርድ ገልጿል። በተለይ የተለየ የአካል ብቃትና ምርጥ ተጫዋች እንደሆነ በመጀመሪያ ቀን የልምምድ ቀኑ እንዳዩትና ኦዴጋርድ በእርግጠኝነት ለቡድኑ ጥሩ ነገር ሊያበረክት እንደሚችል ቡድኑንም እንደሚያሳድግ ተናግሯል። ወደ ዝውውር ጉዳዮቻችን ከመመለሳችን በፊት አድማጭ ተመልካቾቻችን ስለ ፕሮግራማችን ያላችሁን ሀሳብ አስተያየት አጋሩን፣ መልሰን ለእናንተ እናቀርባለን። ለዛሬ በተለይ ዮሐንስ ላቀውና በአንተ አምላክ አራጋው ለሰጣችሁን በጎና መልካም አስተያየት በጣም እናመሰግናለን። ቪክቶር ጎይኮሬሽ አሁንም የክለቡ የአጥቂ ምርጫ ነው የሚል መረጃ አሁንም እየወጣ ነው። መድፈኞቹ እውነተኛ 9 ቁጥር አጥቂ እንደሚያስፈልጋቸው በአሜሪካ pre-season ከሊቨርፑል ጋር በተለየ ታይቷል። አሁን የወጣው መረጃ የጎይኮሬሽ መውጣት የካይ ሃቨርትዝን የ game time ወይም የጨዋታ ጊዜ ሊቀንስ ይችላል እየተባለ ሲሆን ራሱ አሰልጣኝ ሱፐር ሚኬል አርቴታ በቅርቡ በሰጠው አስተያየት የሃቨርዝ ቦታ የት እንደሆነ ሲጠየቅ በአጥቂና ከአጥቂ ጀርባ ሊሰለፍ ይችላል ብለዋል። ስለሆነም የጎይኮሬሽ የሜሪኖ መምጣት በአሰልጣኝ ሚኬል አርቴታ የተጫዋች ምርጫ ላይ ችግር ሊፈጥር ይችላልም እየተባለ ነው። ያው ከዚህ በፊት ክለባችን የሚታወቀው በተጫዋች እጥረት ነበር። አሁን ደግሞ ያው ጊዜው ደርሶን የተለያዩ ተጫዋቾች በተለይ በአንድ ቦታ ላይ መጫወት የሚችሉ ሶስት አራት ተጫዋቾችን እያየን ነው። ትልቅ ነገር ነው ማለት ነው። ሌላኛው መረጃ ደግሞ ናይጄሪያውን የናፖሊ አጥቂ ቪክቶር ኦሲሜን ይመለከታል። ዘንድሮ ናፖሊን ይለቃል የተባለው ኦሲሜን ወደ ቼልሲ መዘወር እንደማይፈልግ ገልጿል። ይህን ያለው ደግሞ ተነባቢው የጣሊያኑ ጋዜጣ ኮሪየር ዴሎ ስፖርት ሲሆን የሻምፒየንስ ሊግ የጨዋታ ፍላጎት ቼልሲን እንዲመርጥ አላደረገውም ብሏል። እንደሚታወቀው ዘንድሮ ቼልሲ በኮንፈረንስ ሊግ የሚሳተፍ ክለብ ነው። ያው ማንቸስተር ዩናይትድ እና ቼልሲ ከሻምፒየንስ ሊግ ውጭ ወጥተዋል። ማንቸስተር ዩናይትድ በዩሮፓ ሊግ ነው የሚሳተፈው፣ ቼልሲ ደግሞ በኮንፈረንስ ሊግ ነው። ይሄ ደግሞ ያው በዝውውር ገበያቸው ላይ ትልቅ ጫና እንደፈጠረባቸው እያየን ነው። ኦሲሚሄን የዝውውር ዋጋውና ደሞዙ ውድ መሆኑ እንደ ትልቅ እንቅፋት ወደ ኤሚሬትስ እንዳይመጣ ምክንያት እንደሆነ እየተዘገበ ሲሆን ከናፖሊ መውጣቱ የማይቀር መሆኑ የዝውውር ዋጋው ከቀነሰ የሚታይ ቢሆንም ካለው ብቃት አንጻር ክለባችን መጥቀሙ አይቀሬ ነው።
በነገራችን ላይ የዝውውር ገበያው እየተቃረበ ሲመጣ ክለባቸውን ይለቃሉ የተባሉ ተጫዋቾች ዋጋው ሊወርድ ይችላል በሚል መድፈኞቹ waiting game ወይም ደግሞ ጉዳዩን በትዕግስትና በእርጋታ እየተከታተሉት እንደሆነ እየታወቀ ነው። በትልቅ ሊግና ውድድር ለመጫወት ካለው ፍላጎት አንጻር ቪክቶር ጎይኮሬሽ አርሰናልን መምረጡንና በደሞዝና በጥቅማ ጥቅም ከክለቡ ጋር እንደተስማማ የገለጸው ደግሞ ኮት ኦፍ ሳይድ ነው። ትልቁ እንቅፋት ይሆናል የተባለው ስፖርቲንግ ሊዝበን የለጠፈበት ዋጋ ነው። ያው የፖርቹጋል ክለቦች ተጫዋቾቻቸው ላይ በጣም የተጋነነ ዋጋ ይለጥፋሉ። ነገር ግን የዝውውር ወቅቱ ሊዘጋ ሲቃረብ ይቀንስ ይሆን የሚለውን አብረን የምናየው ቢሆንም መድፈኞቹ ከኦሲሚሄን ይልቅ የጎይኮሬሽ ዝውውር የቀረበ መሆኑን መናገር ይቻላል። በዚህም የዝውውር ጉዳይ ላይ አሰልጣኝ ሚኬል አርቴታ የፈጠረው ተጽዕኖ ቀላል እንዳልሆነ እየተነገረ ሲሆን ለእግር ኳስ እድገታቸው የሚጨነቁና አንድ ደረጃ ከፍ ማለት የሚፈልጉ ተጫዋቾች ኤምሬትስን መምረጥ እንደ ክለብ ምን ያህል ማደጉን ማሳያ እንደሆነም እያየን ነው። ያው አሰልጣኝ ሚኬል አርቴታ ዘመኑ የዋጀው ምርጥ ዘመናዊ አሰልጣኝ ነው። ከአሰልጣኝ ሚኬል አርቴታ ጋር መስራት የሚፈልጉ ተጫዋቾችን እያየን ነው። እነ ዴክላን ራይስ፣ እነ ካይ ሃቨርትዝ ላይ የታየው ለውጥ ሌሎቹም ተጫዋቾች ከእሱ ጋር እንዲሰሩና ለውጥ ማምጣት እንደሚችሉ እንዲያምኑ አደረጋቸው ይመስላል። ይህ ለአርሰናል ደጋፊዎች ትልቅ ዜና ነው። ፋብሪዚዮ ሮማኖ አሮን ራምስዴልን በተመለከተ የዝውውር እንቅስቃሴ ምንም እንደሌለ፣ ነገር ግን የክረምቱ ዝውውር ሊጠናቀቅ ሲቃረብ የሚታይ አዲስ ነገር ካለ በእርግጠኝነት መድፈኞቹ በረኛ እንደሚያዘዋውሩ ተናግሯል። ከዚህ በፊት መድፈኞቹ ከኤስፓኞሉ የስፔን ኦሎምፒክ ብሔራዊ ቡድን በረኛ ጆሃን ጋርሺያ እና ከወልቭሱ ዳን ቤንትሌ ስማቸው ሲያያዝ የነበረ ሲሆን የወጣን ተጫዋች መተካት በሚለው አዲሱ የአርሰናል የዝውውር ፖሊሲ እቅድ መሰረት አርሰናል በረኛ ያስፈርማል ተብሎ ይጠበቃል። ይህ ማለት አሮን ራምስዴል የሚለቅ ከሆነ ሌላ በረኛ ይመጣል ማለት ነው። አድማጭ ተመልካቾቻችን፣ የተለያዩ መረጃዎችን እያጋራኋችሁ እስካሁን ቆየሁኝ። ከኛ ጋር ለነበራችሁ ቆይታ በአክብሮት በጣም አመሰግናለሁ። በቀጣይ በሌላ የመረጃ ፕሮግራም እስክንገናኝ በሰላም፣ በጤና፣ በፍቅር ቆዩልኝ እያልኩኝ የአሁኑን አበቃው። አመሰግናለሁ። ቻው።